ከሚሰበሰብ ገንዘብ ጋርና ከቦንድ ጋር የሚያያዝ ሀሳብ ተነስቷል። ህዳሴ ግድብ እንጨርሰዋለን። ህዳሴን ግድብ የምንጨርሰው ልጆቻችንን መጀመር ብቻ ሳይሆን መጨረስ እንደምንችልም እንዲያውቁ ስለምንፈልግ። ህዳሴ ግድብ ካላለቀ እያንዳንዳችን ከሽፈናል ማለት ነው። ልጆቻችን ትልቅ ነገር ማሰብ አይችሉም ማለት ነው። ጉዳዩ energy ብቻ አይደለም፣ ከዛ ያልፋል። ከሱዳን ጋር፣ ከግብጽ ጋር በሰላም፣ በንግግር፣ በውይይት ማንንም ሳንጎዳ ልማታችን ይቀጥላል። ገንዘብ በሚመለከት አንዳንድ ነገር ሰማለሁ። ለህዳሴ ያወጣነው ካልተመለሰ ስራ አንሰራም፣ ካልተመለሰልን የሚል በተለይ መምህራን ሲሆን ያሳፍረኛል። ሌላ ሰው እንኳን ሲሆን ችግር የለውም። ይሄ ትክክል አይደለም። አንደኛ ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው፣ 10%። እንደው ህዳሴን ጀምራችሁ ጨርሳችሁ እናንተ እኛንም ብላችሁ እያሰባችሁ እንዳይሆን ብዬ ነው። እናንተ በአጠቃላይ ocean ውስጥ ጠብ አድርጋችኋል። ያቺ ጠብታ ግን ራሷ ocean ናት፣ ታስፈልጋለች፣ ታስፈልጋለች። ከሌለ ነገር ስለምታወጡ፣ የኛ ብላችሁ ስለምታወጡ፣ አምናችሁ ስለምታወጡ ሳንቲም መባከን የለበትም። ትክክል ነው። ለዚያ እኮ ነው ህዳሴን ገምግመን ችግር ያለበትን ነገር ያ ሁሉ ውጣ ውረድ ውስጥ የገባ ነው እኮ ገንዘብ እንዳይባክን ነው፣ እንዳይባክን ነው። ወደፊት ይዋጣል አይዋጣ መዋጣት አለበት፣ ማዋጣትም አለባችሁ፣ እኔም እናንተም። ነገር ግን እናንተ የምታዋጡትን ሰው ገንዘብ የሚያባክን ሰው፣ የሚሰርቅ ሰው ካለ የጊዜ ጉዳይ እንጂ ይዋረዳታል። እሱም ማወቅ አለበት። እንዳይበላ አላዋጣም ግን ህልም እንዳላይ አልተኛም እንደማለት ነው። እንተኛለን፣ ህልሙን እንጋፈጣለን፣ እናዋጣለን፣ እንዳይሰረቅ ስርዓት እናበጃለን፣ እንዳይሰረቅ እንቆጣጠራለን። እየጀመርን የምንተው አገርና ህዝቦች መሆን የለብንም። እያረምን እየተማርን የምንቀጥል መሆን አለብን። እንደዚያ ካላችሁ ታክስ ማትክፈሉ፣ ይሰረቃል እኮ እሱም የለም፣ ግብር ላይ ስርቆት የለም። እንደዚያ ካላችሁ ምግብ ቤት ሄዳችሁ አትብሉ። ምግብ የውሸት ዘይት ነው የሚሰሩት ምግብ ቤቶች። እንደዛ ካላችሁ አትጠጡ፣ ወተት አትግዙ፣ ውሃ ይቀላቀልበታል። እንደዛ ካላችሁ ከቤታችሁ አትውጡ። መንጃ ፍቃድ የሌላቸው ሰዎች መንገድ ላይ ይገጯችኋል። ሆቴል ከፍለን ስንበላ ችግር እንዳለ እናውቃለን። ያደረ ወጥ እንደሚያቀርቡ እናውቃለን። ግን risk ኡን እንጋፈጣለን። በመንገድ walk ስናደርግ ልንገጭ እንደምንችል እናውቃለን። በአየር ስንሳፈር እንደሚከሰከስ እናውቃለን። እናርማለን እንጂ ችግሩን ፈርተን የጀመርነውን አናቆምም ብሎ ማመን ማስተማር ያለበት መምህር ነው። በመምህር ያለንን confidence ቅድም ገልጬላችኋለሁ። በትንሽ ነገር ሸብረክ ማለት አይቻልም። ቻይናዎች አንድ አባባል አላቸው። የለውጥ ንፋስ ሲነፍስ ሞኞች ግንብ መስራት ይጀምራሉ፣ ብልሆች ግን የንፋስ ወፍጮ ይገነባሉ ይላሉ። ትንሽዬ ነገር ስትታይ ቶሎ በቃ የሚል በፍራቻ የተሞላ ነገር የሞኝነት ጉዳይ ነው። እኛ ብልሆች ነን። ቀዳዳ ስናይ ህዳሴ ተሰርቆ እንደሆነ፣ የእናንተ መዋጮ ተሰርቆ እንደሆነ፣ ሌላም ነገር እንዳይሰረቅ መማሪያ አድርገን እንፈትሽበታለን እንጂ በዚያ አናቆምም። ካቆምንም ውድቀት ነው የሚሆነው። እንደዚያ እንዳይሆን ሁላችሁም ማየት ጥሩ ይሆናል።